በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 10 የሐዋርያው ቅዱስ ናትናኤል የዕረፍቱ መታሰቢያ ነው። እንኳን አደረሳችሁ አደረሰን። ሰላም ለእናንተ ይሁን። ውድ ቤተሰቦች እንደምን አላችሁ? እላለሁ እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችንም ጋር ይሁን። ናትናኤል ማለት ውብ ሀብት እግዚአብሔር ማለት ነው። ቁጥሩ ከ12ቱ ሐዋርያት ሲሆኑ ነገዱ ከነገደ ቢንያም ነው። አስቀድሞ ፊልጶስ ሙሴ በኦሪት ነቢያት በትንቢት የተናገሩለት የናዝሬቱ ኢየሱስ አገኘ ነው ብሎ ነገረው። በዮሐንስ ወንጌል ላይ ስምዖን ቀነናዊ ተብሎ ይጠራል። ማቴዎስና ማርቆስ ስምዖን ቀነናዊ እያሉ ሲገልጹት፣ ሉቃስ ስምዖን ቀናይ ይለዋል። ይህ ናትናኤል በፊልጶስ ጥሪ ወደ ኢየሱስ በቀረበ ጊዜ ኢየሱስ እነሆ ቂም ተንኮል የሌለበት እስራኤላዊ ሰው ብሎ አመስግኖታል። ለኦሪት እምነቱ ቀናተኛ ሰው ሲሆን ጌታ ተንኮል እንደሌለበት ተናገረለት። እሱ የት ታውቀኛለህ አለው። ጌታም ፊልጶስ ሳይጠራ ከበለስ ስር እኔ አይቼዋለሁ ስለው አመነው። ከዚህ የበለጠ ታምር ታያለህ አለው። ሐዋርያው ቅዱስ ናትናኤል በአራተኛ ደረጃ ጌታውን የተከተለ ሐዋርያ ነው። ይህ ናትናኤል በኢየሩሳሌም ሲያስተምር ብዙዎች ወደ ክርስትና መልሷል። በገቢረ ተአምራት ሕሙማን ፈውሷል። ከዚያም ቅዱስ ናትናኤል አንድ ለአንድ ተወሰኑ፣ ንጽሕናን ጠብቁ፣ ከዝሙት ራቁ ብሎ ሴቶች እያስተማረ እያለ ንጉሱ እንድሪያኖስ በሰማ ጊዜ ወደ እርሱ አቅርቦ በብዙ አይነት ስቃይ አሰቃየው። በመጨረሻም በሐምሌ 10 ቀን በሰይፍ አንገቱን አስቆረጠው። በሰማዕትነትም አረፈ። ለውና ተውና የምትባል ድንግል ሴት ለተልእኮ ወንጌል አብራ ትከተለው ነበርና እሷም በሰማዕትነት አርፋለች። የሐዋርያው ናትናኤል የጸሎቱ በረከቱ አይለየን። መድብል ታሪክ ስራ ተክለ ጻድቅ የተዋሕዶ ልጅ page። በረከቱ ረድኤቱ ይደርብን። ሐዋርያው ቅዱስ ናትናኤል። ሐምሌ 10 የደብረ አሰቦ ገዳም ለመሰረቱት ለአባታችን ለአቡነ ሳሙኤል ዘወገግ የልደታቸው በዓል ነው። አባታቸው እንድርያስና እናታቸው አርሶኒያ ከሚባሉ የበቁ ደጋግ ሰዎች የተገኘ ሲሆን የወላጆቹ በጎ ምግባር የደብረ ሊባኖስ አባታችን አቡነ ተክለ ሃይማኖት በቤታቸው ሄደው ተስተናግደዋል። እነዚህ ደግ ወላጆች ልጅ ስለሌለ ነበራቸው ያዘኑ ነበር። አባታችን አቡነ ተክለ ሃይማኖት በጸጋ እግዚአብሔር ተገልጦላቸው ጣዖታትን የሚሰብር፣ አጋንንትን በጸሎት የሚያደቅ የሚያርቅ፣ ሕዝብን ከኃጢአት በሽታ የሚያድን፣ ፈጣሪን የሚያስደስት ደግ ልጅ ትወልዳላችሁ ብሎ ትንቢት ነገራቸው። በዚህ መሰረት አቡነ ሳሙኤል ሐምሌ 10 ቀን በ1248 ዓመተ ምህረት ሲወልዱ መልካቸው በአራት ልዩ ልዩ ህብር መልክ እየተለዋወጠ አንድ ጊዜ እንደ በረዶ፣ አንድ ጊዜ እንደ እሳት፣ አንድ ጊዜ እንደ ልምላሜ ቢጫ ሆነው ታይተዋል። ሳሙኤል ማለት የስሙ ትርጓሜ እግዚአብሔር ጸሎቴን ሰማኝ ማለት ነው። እናትና አባታቸው በስለት ያገኙት ልጅ ከልጅነታቸው ጀምሮ በምግባር በሃይማኖት ኮትኩቶ አሳድጎ ለዲቁና አብቅቶ በኋላም አመነኩሶታል። ደብረ ወገግ የሚል ስያሜ ያገኙት ቅዱስ ኡራኤል የጌታችን ደም ቅዱስ ኡራኤል የጌታችን ደም እየረጨ ሲቀድሳት በደብረ አሰቦ ቆሞ ሳለ ነው። ጨልጦ ያንጠፈጠፈው ያን ጊዜ ደብረ አሰቦን የብርሃን ወገግን ሲያጠለቅልቀው መላእክት ቦታውን ደብረ ወገግ የብርሃን ተራራ ብሎ ሰይሞታል። ይህ ብርሃን በወቅቱ ገዳሙን ለመሳለም ለመጡ ሁሉ በግልጽ ታይቷቸዋል። አቡነ ሳሙኤል ወደ ምድረ ርስት ደብረ ወገግ እየሄዱ በዚያ ያሉ ልጆቹን እያጽናኑ ወደ እንደ ግብጦም አውራጃም እየተመለሱ ድንቅ ድንቅ ተአምራትን እያደረጉ ወንጌልን እያስተማሩ ጣዖት አምላኪዎችን ወደ ክርስትና እየቀየሩ አጋንንትን መመለኪያ ቦታዎቹን እያጠፉ አብያተ ክርስቲያንን እያነጹ ኖረዋል። ሰይጣን አድሮባቸው የነበሩ ጠንቋዮች ይጠቀሙባቸው የነበረባቸው እቃዎች እየባረኩ እየቀደሱ ለቤተ ክርስቲያን መስሪያ መጠቀሚያነት ያውሉት ነበር። ጻድቁ አባታችን አባ ሳሙኤል ወንጌል ዞሮ በማስተማር ሐዋርያትን መሰሉ። ከዓለማውያን ጋር ለመዋጋት ሰውነታቸውንም ለሰውነታቸው ለሞት በመስጠት ሰማዕትነት መስለዋል። በጾም፣ በጸሎት፣ በስግደት፣ በተጋድሎ ቅዱሳን ጻድቃን መስለዋል። ይህ ኃላፊ ጠፊ ዓለም በመናቃቸው ባሕታውያንን መስለዋል። በደልን ኃጢአትን በማስተስረይ ካህናትን መስለዋል። በተአምር መስቀል አድርገው እንደ ሙሴ ባህር ለሁለት ከፍለዋል። እንደ ኢያሱ በጸሎታቸው ፀሐይ አቆመዋል። በገዳማቸው በአሰቦት ደብረ ወገግ የተሰወሩ እጅግ በጣም ብዙ ቅዱሳን አሉ። የተሰወሩትን ቅዱሳን ባሉበት ቦታ የከበሮ ድምፅ ይሰማል፣ ዕጣን ይሸታል። ቀንና ሌሊት አራዊት ይሰግዱበትና ሲጠብቋት ይታያል። አባታችን ከብዙ ተጋድሎ በኋላ ጥቅምት 29 በክብር አርፈዋል። የጻድቁ አባታችን አባ ሳሙኤል ምልጃ ሀገራችን ይጠብቅልን። የጽሁፉ ምንጭ መዝገበ ቅዱሳን ሲራክ ተክለ ጻድቅ የተዋሕዶ ልጅ page። ቃለ ሕይወት ያሰማልን። አባቶቻችን በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ነው የለም ባንተማ ጌታ፣ ባንተማ ጌታ። ቀኑን በሙሉ እንገፋለን፣ የሚረግሙንን
እንመርቃለን። ልምዳችን ሆኗል ስደት በማታ፣
ያልሆነው የለም
ባንተማ ጌታ፣ ባንተማ ጌታ።
ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት በማታ፣ ያልሆነው የለም ባንተማ ጌታ፣ ባንተማ ጌታ።
ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት
ተገፈተር ከምኩራብ ወጥተናል። ባያውቁት ነው እንጂ ባያስተውሉት፣ ኢየሱስ ፍቅር ነው ያለ መድኃኒት። ቀኑን በሙሉ እንገፋለን፣ የሚረግሙንን
እንመርቃለን። ልምዳችን ስደት በማታ፣
ሆኗል ያልሆነው የለም
ባንተማ ጌታ፣ ባንተማ ጌታ።
እብዶች አይደለንም እናስተውላለን። በዘመን የማይቆም የጸና ቃል አለን። አይዟችሁ አትፍሩ፣ ተጽናኑ በጌታ።
ይፍታ ሲል
ይፈታል የሲኦል ጅማቷ።
አንተማ ጌታ።
ፈተናና ስቃይ መከራም ቢበዛ፣ ሰለቸኝ አያውቅም በደም የተገዛ። ሁሉም ለበጎ ነው፣ ሁሉም ለክብራችን፣ እስከ ዓለም ዳርቻ ተሰምቷል ድምፃችን። ቀኑን በሙሉ እንገፋለን፣
የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት በማታ፣ ያልሆነው የለም ባንተማ ጌታ፣ ባንተማ ጌታ።
የቀደሙት
ሁሉ በአንተ ተሰደዋል፣ በሰንሰለት ታስረው
ሸንጎ ፊት ቆመዋል።
በቀስትና በጦር በፊት ረገፉ፣ ወጡ ከዚህች ዓለም ታሪክ እየጻፉ።
ቀኑን በሙሉ እንገፋለን፣
የሚረግሙንን እንመርቃለን። ልምዳችን ሆኗል